ለዚች ህፃን ልጅ ለምን ያላዘናችሁላት? እናቷን በክብር ያልተፈላለጋችሁላት ለምንድን ነው? እናቷን እኮ ነው ያብጠለጠላችሁባት። ይቺ ህፃን ልጅ እኮ ነገ ታድጋለች። ይቺ ህፃን ልጅ ትልቅ ትሆናለች። ምን አለ አቅፈን ብናሳድጋት? ምን አለ አቅፈን ለማሳደግ ብንጥር? ሁሌም በቃ የሆነ ጫፍ ፈልገን ዩቲዩብ ለመስራት ለምን እንጥራለን? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ ውድ የዩቲዩብ ቻናል ተከታታዮች እንደናችሁ? ሰላም ናችሁ? ሁሉ ሰላም ሰላማችሁ ብዝት ብዝት ዝት ይበልልኝ። Share share አድርጉልኝ። ይሄን ቪዲዮ ማንም የሰማው ያየው share ያድርግልኝ፣ መልእክቱን አድርሱልኝ። ለአዳዲስ ዩቲዩበሮች በተለይ በአረብ ሀገራት ለምትኖሩ ዩቲዩበሮች share አድርጉልኝ ማለት ነው። የምንሰራው ላጣን ዩቲዩበሮች ማለት ነው። ሀሜት፣ ዝለላ፣ ዝርጠጣ ሁሌ የሚዘረጠጥና የሚታማውን እየለየን እንሂድ ማለት ነው። ዛሬ የመጣሁት በዚች ልጅ ቪዲዮ አማካኝነትና በእነዚህ ልጆች ቪዲዮ አማካኝነት ነው የመጣሁት ማለት ነው። ትቸው ነበር ሁሉንም ማለት ነው። ይቺ ህፃን ልጅ በዚህ ሳምንት ውስጥ በዚህ 2-3 ቀን ውስጥ ተለቀቀች ማለት ነው። ሆስፒታል ተጥላ እናቷ ሆስፒታል ጥላት ተብሎ ተለቀቀች ማለት ነው። የተለቀቀችው እባካችሁን እርዱን፣ share አድርጉልን፣ እናቷን ወደኛ ጥሩልን፣ እናቷን ከኛ እንድደርስልን፣ እንረዳታለን፣ እናግዛታለን፣ ምንም ልንሆንላት እንችላለን፣ ቸግሯት ሊሆን ይችላል። እባካችሁ share አድርጉልንና ተባበሩን። የምታቋት እህቶቻችን ወንድሞቻችን share በማድረግ ተባበሩን። እናቷ ልናገኛ እንችላለን። በተቻላትና በተቻለን አቅም እንተባበራታለን። ወደ መልካም ህይወቷ ትመለስ ነው የተባለው መልእክት ማለት ነው። እናንተ ተቀብላችሁ መልካም ስራ መስራት ሲገባችሁ ዩቲዩበሮች ተቀብላችሁ ከዛ ያለን ቪዲዮ ተቀብላችሁ ባካችሁን share ብታደርጉ ሲሏችሁ share ብታደርጉላቸው ሲገባችሁ እናንተ ተቀብላችሁ የሳዑዲ አረቢያ ሴት ልጅ ወልዳ እዚህ ጋ ጥላ ምናምን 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 ምንሼ ነው? ምንድን ነው? አንድ ሰው እኮ በምን አይነት መልኩ አንድ ስህተት እንደሚሰራ አይታወቅም። ገባህ ወይም ገባሽ? አንድ ሰው በምን አይነት መልኩ ስህተት እንደሚሰራ አይታወቅም። ማናችንም የራሳችንን ጀርባ ማጥናት መቻል አለብን። ይችን ህፃን ልጅ ጥላ ስትሄድ ያች ልጅ በስተጀርባዋ ምን ተፈጥሮባት ይሆን የሚለውን ነገር ማሰብ መቻል አለብን። Understand ገባችሁ? ይቺ ህፃን ልጅ ማንም ሰው የወለደውን ሰው ላይጠላ ይችላል። ግን ይቺ ልጅ ከዛ የበለጠ በውስጧ የተቀመጠ ቫይረስ ሊኖር ይችላል። እንደገና ደግሞ በጎኗ ሰው አጥታ ሊሆን ይችላል። በጎኗ ይሄን ነገር የሚመክራት፣ በጎኗ ይሄን ነገር የሚያወያያት ላይኖር ይችላል። ይቺ ለዚች ህፃን ልጅ እናት ማለት ነው። ስለዚህ ሰው ተርባ ሊሆን ይችላል። ከዛ ላይ እንደገና ደግሞ ልጅቷ ካብራት ብትኖር ደግሞ ከሷ በላይ ልትጎዳ የምትችልባት ሊሆን ይችላል። ይቺ ሆስፒታል ነው የጣለቻት። እንደ እስከዛሬው እንደምናየው ወስዳ ጎማማ ወይም ዞባላ ወይም የሆነ ቆሻሻ መጣያ ላይ አልጣለቻትም። ሆስፒታል ነው የጣለቻት። ልጅቷ ታክማ ዲና እያየች ሊሆን ይችላል፣ እየተከታተለች ሊሆን ይችላል፣ ቸግሯት ሊሆን ይችላል። በቃ የማትወጣው አዘቅት ውስጥ ገብታ ሊሆን ይችላል። ለምን በመልካም ነገር ብቻ እንፈታለን? ለምን በመልካም ነገር ብቻ ሁሌም ከሰው ጭንቅላት ላይ እንወጣለን? ቢያንስ ቢያንስ ይቺ ልጅ አንተ መልካም YouTuber ከሆንክ፣ አንቺ መልካም YouTuber፣ መልካም ባለሚዲያ ከሆንሽ ይችን ልጅ ስታገኛት share አድርግሽ በቪዲዮ ሰርተሽ ማለት ነው፣ share በማድረግ ወይም ቪዲዮ share በማድረግ እባክሽን ሌላው ነገር ቢከብድሽ ሁሉም ነገር ቢከብድሽም እርግጥ ነው እውነት ነው ስህተት ሰርተሻል፣ የከፋ ስህተት ሰርተሻል፣ የከበደ ስህተት ሰርተሻል። ለነገር ግን ይህችን ልጅ እናሳድጋታለን። ሌላው ሌላው ቢቀር ሁሉም ነገር security ሚስጥር እናደርገዋለን። ከኔ ጋር በዚህ ቁጥር ደውይልኝ፣ በዚህ ቁጥር አናግሪኝ፣ በውስጥ አናግሪኝ፣ ልረዳሽ እችላለሁ፣ ላግዝሽ እችላለሁ። ለሰው ጉልበት መሆን ስንችል ለምንድን ነው የሰው ጉልበት ሰባሪ መሆን የምንችለው? ለምሳሌ እነዛ ልጆች እንተባበራት ባካችሁን ነው ያሉት። እንተባበራት ብሎ ሲሏችሁ እነሱን ተከትላችሁ መተባበር ነው የሚገባችሁ ወይስ የሳኡዲ ሴት ምናምን? ዱባይ ተቀምጠሽ የሳኡዲ ሴት ታያለሽ፣ ኩዌት፣ ሳኡዲ አረቢያ ተቀምጠሽ የሳኡዲ ሴት ታያለሽ። ምን ነው ይሄ እኮ ሳኡዲ ስለው ምናምን ምናምን አይደለም፣ የማንነት ጉዳይ ነው። በቃ ይቺ ልጅ ሙሉ በሙሉ 100% ስህተት ሰርታ ሊሆን ይችላል። 100% ስህተት ነው የሰራችው ማለት ትችላላችሁ። ለነገር ግን በስተጀርባዋ እሷ መስሏት አልወጣውም ብላ ያሰበችው አዘቅት ሊሆን ይችላል። ምን አለ ቢያንስ ቢያንስ እንኳን የልብ ወለድ ፊልም እንኳን ታያላችኋ። የልብ ወለድ ፊልም እንኳን አይታችሁ ታለቅሳላችሁ። እውነተኛ ታሪክ ስታዩ ለምንድን ነው የማትተባበሩት? ልብ ወለድ አንድ አርቲስት የጻፈውን ፊልም እያያችሁ ታለቅሳላችሁ። በእንዲህ አይነት ታሪክ አለ እያያችሁ ብዙ አይነት ፊልሞች፣ እንደ አይነት ፊልሞች እሱን ስታዩ ታለቅሳላችሁ፣ ታዝናላችሁ። ለዚች ልጅ ለምን ያላዘናችሁላት? ለዚች ህፃን ልጅ ለምን ያላዘናችሁላት? እናቷን በክብር ያልተፈላለጋችሁላት ለምንድን ነው? እናቷን እኮ ነው ያብጠለጠላችሁባት። ይቺ ህፃን ልጅ እኮ ነገ ታድጋለች።
ይቺ ህፃን ልጅ ትልቅ ትሆናለች። ምን አለ አቅፈን ብናሳድጋት፣ ምን አለ አቅፈን ለማሳደግ ብንጥር። ሁሌም በቃ የሆነ ጫፍ ፈልገን ዩቲዩብ ለመስራት ለምን እንጥራለን? ይሄ የቢዝነስ ጉዳይ ለምን ይሆናል? ቢያንስ ቢያንስ ለመተባበር በቻልነው አቅም ለመተባበር ለምን አንሞክርም? Please እባካችሁን እባካችሁ። እኔ በጣም ነው የተሰማኝ፣ በጣም ነው ያዘንኩትኝ ማለት ነው። እንደዚህ አረብ ሀገር ተቀምጦ አረብ ሀገር ያለ ሴት ብሎ ይሳደባል። ይሄ አረብ ሀገር ምናምን ስለሆነች አይደለም። በቃ በጀርባዋ ምናልባት ሊቆረጥ፣ ሊቋጠር፣ ሊገረሰስ የማይችል ቫይረስ ሊኖር ይችላል። እንረዳ። መልካም ነገርን ብቻ አናስብ። በስተጀርባዋ እኮ ይቺ ልጅ ከአንተ የበለጠ ማንነት ሊኖራት ይችላል። ግን መስሏት በቃ ባላወቀ አእምሯ መስሏት ያደረገችውም ስህተት ሊሆን ይችላል። እንደገና ደግሞ ልትወጣ የማትችልበት አቅም፣ ልጅቷም እስከምትሞትባት አቅም ሊደርስባት ሆኖ ያደረገችው ነገር ሊኖር ይችላል። ልጇን ለማዳን ያደረገችው ነገር ሊሆን ይችላል። ይህ እኮ የሚደረግ ነገር ነው። ስለዚህ ምን አለ ሚዲያ ስከፍት እባክሽን እህቴ ሆይ፣ ሚዲያ እየሰራ ነው፣ ቪዲዮ እየሰራ ነው፣ ብዙ ሺህ የሚያየው ቪዲዮ እየሰራ ነው። ይህን ቪዲዮ ስትሰራ እባክሽን እህቴ ሆይ፣ ይሄ ይችን ልጅ ከእንዲህ አይነት ሆስፒታል የጣልሽ ልጅ እባክሽን ከቻልሽ እኔ የቻልሽው ሚስጥርሽን ደብቄ እረዳሻለሁ፣ አግዝሻለሁ፣ አስተባብርሻለሁ። በቃ እና በዚህ ስልክ መሰረት አናግሪ በውስጥ፣ ልጅቷ እናሳድጋታለን። በቃ እንደዚህ ብትሉ ምን ችግር አለ? እሺ ማለት ይክበዳችሁ በሉልን ያሎቻችሁን ሰዎች ተቀብላችሁ ገልብጣችሁ ማውራት ምን ይሉታል? ተባበሩና ያሏችሁ ሆስፒታሉ ጋር ልጅቷን ያገኟት ልጆች ተባበሩን እባካችሁ፣ ይህን ቪዲዮ share በማድረግ ተባበሩን እባካችሁ ነው ያሉት። እናቲቱን አገናኙን እናሳድጋታለን፣ ልጅ የተጠማ ሞልቷል ነው ያሉት። የእናንተ ተቀብሎ የሳውዲ ሴቷም oh my God ትላለች ማለት ምን እሺ ነው እንዴ? አንሶላ ማትሆኑ የምር እውነቴ ነው። ለማንነት ቁሙ። አንድ ልጅ ሳውዲ አረቢያ አገባ ተባለ በቀደም። አንድ ሳውዲ አበሻ አገባ ተባለ፣ ወይም ፋሃድና ሰሚራ ተጋቡ ተባለ። እነኚህ ልጆች እነኚህ ጋማ ተጋቡ ተባለ። እሺ ይጋቡ፣ ምን ችግር አለው? ያገባችው ወጣት ነው። ይቺ ሴት እንደውም ወጣት ነው ያገባችው። አበሻ ብታገባት ትላንትና አግብታ ዛሬ ማታ ትፈታታለህ። አናቅም እንዴ? አረብ ሀገር አናቅም እንዴ? እንዴ ለምንድን ነው ሁሌ የምንሰራበት ቢዝነሳችንን የሰው ጭንቅላት ላይ የምናደርገው? እኔ ማን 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 በ YouTuber ላይ አሁን ስም አልቆራም። ነገር ግን ነገ ነገ ወዲያ አቆራለሁ። ያችን ህፃን ልጅና እነዛን የጋብቻ ልጆች ከማብጠልጠል ይልቅ ዛሬ ላይ ከዚህ ቪዲዮ በመመርኮዝ እኔ ማብጠልጠል ትችላላችሁ። ምክንያቱም እኔ እናንተን እያብጠለጠልኳችሁ ነው ያለሁት። ወደፊትም ይቀጥላል። ስም እየለየን ነው የምናወጣ ገና ማለት ነው። በቃ መተባበር ያለብንን ነገር ነው እንጂ መተባበር ያለብን በትብብር እኮ መልኩ ብታደርጉት ይሰራል ቪዲዮ። Sister ሆይ፣ አንቺ sister፣ አሁን ለምሳሌ ይህም ስለዚህ ቪዲዮ እየሰራሽ ያለች ልጅ ሳውዲ አረቢያ ልጅ ወልዳ ጥላው የማይሰማ የለም ምናምን ከማለት ይልቅንስ እባካችሁን እህቴ ሆይ በቃ እንደዚህ እንደዚህ አይነት ስራ ላለመስራት ራሳችንን እንጠብቅ፣ በእንዲህ አይነት መልኩ እንጠብቅ ራሳችንን፣ እንደዚህ እንወያይ፣ ጓደኝነት እንፍጠር፣ እንደዚህ እንደዚህ በቃ መወያየቱ አይበልጥም ወይ? እንደዚህ የሆነ ነገር ታሸረግድና በቃ ዩቲዩብ ምናምን ትላለች። የምትሰሩትን ነገር ማያወቅ በጣም ነው የሚያመው። የምር እኔ በጣም ነው ያመመኝ። ህፃኗ ልጅ ታማ ነው ሆስፒታል የገባችው፣ ታማ ነው ጥላት የሄደችው ማለት ነው። እናቲቱ ደግሞ ከዛ የበለጠ በሽተኛ ልትሆን ትችላለች። ልትወጣ የማትችለው እሳት ውስጥ ልትሆን ትችላለች። ስለዚህ ያቺ በሚዲያ እኮ ያየቻችሁ ነው እንዲህ አእምሮ እኮ አላት። ለእሷ ለምን ተስፋ አትሆኗትም? ለዛች ልጅ ለምን ተስፋ አንሆናትም? ለሰው ልጅ እኮ ቃላት ምግቡ ነው። በጣም ነው የምታስጠሉት። በጣም በጣም ማለት ነው። እነዛ ስለተጋቡት ልጅ ይጋቡ፣ ችግር የለም፣ ይመልሱላችኋል። ሁላቸው መልካም ህይወት ነው የሚኖሩት። ግን ይሄ ጋር እንደዛ ቀልድ አይሰራም። አንድ ሰው ትልቅ ስህተት ሲሰራ ምን ሆኖ ነው ብላችሁ think አድርጉ። ምን ሆኖ ነው? ለምን ሰራ? የተሰራውን ላይ አይደለም ትኩረት ማድረግ ያለባችሁ፣ ሊሰራበት የቻለበትን ምክንያት። ማንም እኮ በስተጀርባ ማንም መጥፎ ስራ አለበት፣ ማንም ሰው አለበት። በቃ እኔም ሆንኩ አንቺም ሆንክ አንተ አለብን። በቃ ይሄ ግልጽ ነገር ነው። ስለዚህ ደግሞ በተቻለን አቅም ሰው የወንድሙን አይብ ይደብቃል እንጂ የወንድሙን ነውር ይደብቃል እንጂ እንደዚህ ሊያደርግ አይገባም። ያስጠላል፣ ይደብራል፣ የእውነት ያስጠላል። እኔ በጣም ነው የተሰማኝ።
በጣም ነው የተሰማኝ። ያቺ ሴት በህይወት ካለች ይቺን ልጅ የማግኘት አቅም ቢኖራት ራሱ በእናንተ ምክንያት እንዳታገኝ ሆናለች። እንዳትመለስ ጭራሽ እያለቀሰች እንድትኖር ሆናለች። ይልቅ መጀመሪያ በፌስቡክ share ያደረጓትን ልጅ በመከተል፣ እነሱን በመከተል ብትተባበሯት፣ የእነሱን ስልክ share ብታደርጉላት፣ እባክሽን ነይ ቶሎ እንቀበልሻለን እህታችን ወይ ብትሏት፣ ይልቅንስ ለእሷ መልካም ፈገግታ ሊሆን በሶስተኛ በሁለተኛ ቀኗ ልትመለስ ትችል ነበር። ዛሬ ግን አትመለስም፣ አትመለስም። የወላጅ አንጀት ቢኖርባትም አትመለስም። በቃ ምላሳችሁ ከባድ ነው እንዲህ። የእውነት በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው። እኔ በጣም ከፍቶኛል። በነገራችን ላይ ስለነበረን ቆይታ በጣም አመሰግናለሁ። ማንህም ሰው ማንሽም ሰው ሆኒ ይህን ቪዲዮ ከሰማ share አድርጉ። ለሚመለከታቸው ለዚህ አይነት ቪዲዮ የሚሰሩ ሰዎች share አድርጉልኝ። የሰው ቁስል እንረዳ። የሰው ቁስል ላይ አንቁም። በቃ የሰው ቁስል ላይ አንቁም። እስቲ ህመሙን እንረዳ። ምን ሆና ይሆን እናገናዝብ። ምን ሆናችሁ ነው? አረብ ሀገር፣ አረብ ሀገር፣ አሜሪካን፣ አውሮፓን ሀገር ምንድን ነው የተሰራ ያለ? እንዲህ ለምን እዚህ ጋር ብቻ አሻራችሁን ታደርጋላችሁ? የአውሮፓ የሚኖሩ ሰዎች ቪዲዮ ቢሰሩ ዶላር ቢያመርቱ በአረብ ሀገር ሴት እያሉ ነው። አረብ ሀገር ያላችሁ ደግሞ ተነስታችሁ የአረብ ሀገርን ሴት ሚስጥር መደበቅ ሲጠበቅባችሁ እዚሁ ተነስታችሁ የአረብ ሀገርን ሴት ነውር ታዋጣላችሁ። የእህትሽን ነውር ታዋጫለሽ ማለት ነው። መደበቅ ነበር መቻል ያለብሽ። አንቺ እኮ ትላንትና የተወጣሽው አንድ ነውር አለ። አንተ እኮ ትላንት የተወጣው አንድ ነውር። ደግሞ ወንዶች አንተ ነህ ትልቁ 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 መርዝ ለሴት ልጅ ማለት ነው። ዛሬ ላይ ተነስተህ ሴት ልጅ ትሳደባለህ። ዛሬ ላይ ተነስተህ አረብ ሀገር ሴት ትላለህ። አንተ ነህ ጊዜዋን እየቀማህ እየተጀናጀንክ ምናምን እያበላሻት ያለ እንዲህ ምን። እሺ፣ በቀጣይ ቪዲዮ እንገናኛለን። ሀሳብ አስተያየታችሁን እቀበላለሁ። እስከዛ ሰናይ ጊዜ እመኝላችኋለሁ። ይህን ቪዲዮ በሰማችሁት አጋጣሚ share አድርጉልኝ። በተለይ አረብ ሀገር ቪዲዮ ለሚሰሩ ሰዎች፣ አውሮፓውያንም አሉ። አውሮፓ የተለያየ ምዕራባዊ ሀገር ላይ ቁጭ ብለው በአረብ ሀገር ሴት ምግባቸውን የሚያበሱ፣ ዛሬ ላይ ቁመን ግን እንከራከራለን። በቃ እንቆምላቸዋለን። የእነሱ ነውር ከነኚህ ይበልጣልና ማለት ነው። ዩቲዩበሮች ደግሞ take care, take care፣ ምረጡ፣ ርዕስ ምረጡ፣ የሚሰራበትን ርዕስ ምረጡ። ነገሮችን በመልካም ጎን ማራመድ ስትችሉ በመጥፎ ጎን አታራምዱ። ውይ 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 ውይ፣ ያስጠላል፣ በጣም ያስጠላው። ስለነበረን ቆይታ በጣም አድርጌ አመሰግናለሁ። በቀጣይ ዙር እስከምንገናኝ ድረስ ሀሳብ አስተያየታችሁን እቀበላለሁ፣ በጣም እቀበላለሁ። ቪዲዮን share በማድረግ ተባበሩኝ። ይድረስ ለሁሉም ዩቲዩበሮች። ሰናይ ጊዜ ተመ